አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቻናል ተከታታዮች በያላችሁበት የአላህ ሰላምና እዝነት አይለያችሁ። ኢንሻአላህ ዛሬ ብቅ ብያለሁኝ፣ አብራችሁ ይቆዩ። እንደሚታወቀው ቀሰሱል አንቢያ የነቢያት ታሪክ ነው ይዤላችሁ የቀረብኩት። በባለፈው ክፍላችን ክፍል አንድን የነቢዩ ኢብራሂም አለይሂ ሰላምን ታሪክ ነበር ያየነው። ኢንሻአላህ ዛሬ ክፍል ሁለትን ይዤላችሁ ቀርቤያለሁኝ፣ አብራችሁ ይቆዩ። ወደ ታሪካችን ከመግባታችን በፊት ለሱመያ ቻናል አዲስ ለሆናችሁ like፣ share፣ subscribe በማድረግ እንድትቀላቀሉ በአክብሮት ጋበዝኳችሁ። ኢንሻአላህ ወደ ኢብራሂም አለይሂ ሰላም ታሪክ ወስዳችኋለሁ ማለት ነው። ፈአቅበሉ ኢለይሂ የዚፉን ሱረቱል አሷፋት 94። ወደ እርሱም ሰዎች እየሮጡ መጡ። ነገሩን በተመለከቱ ጊዜ በተሰባበሩ ጣዖታት ጉዳይ ተደናገጡ፣ ተረበሹ። አምላካችን የት አለ? ተሰባበረ? እንዴት ሊሆን ይችላል? በአማልክቶቻችን ይህንን የሰራ ማን ነው አሉ። በአማልክቶቻችን ይህንን የሰራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ። በዚህን ጊዜ ኢብራሂም አለይሂ ሰላም በጣዖታቱ ላይ ሲዝት የሰሙ ከፊሎቹ ሰዎች ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። ይመሰክሩበት ዘንድ ኢብራሂምን አምጡት አሉ። ኢብራሂም አለይሂ ሰላምን አመጡትና ከዚያ የፍርድ ሰዓት ታወጀ። ባቢሎን ያሉ ሰዎች ሁሉ ተሰባሰቡ። ይህንን ደግሞ ኢብራሂም አለይሂ ሰላም ሲፈልገው የነበረ ነገር ነበር። ክሱ ተጀመረ። ኢብራሂም ሆይ በአማልክቶቻችን ይህንን የሰራህ አንተ ነህ አሉት። አይደለሁም፣ ይህንን ታላቃቸው ነው የሰራው፣ ይናገር እንደሆነ ጠይቋቸው አለ። ይህ በአንገቱ ላይ መራጃውን ያንጠለጠለው ጣዖት ነው የሰባበራቸው፣ ጠይቁት፣ አምላካችሁ አይደለንም እንዴ? አምላካችሁ አይደለም እያለ አናገራቸው። ወደ ነፍሶቻችሁ ተመለሱ፣ እናንተ በመጠየቃችሁ በዳዮች እናንተው ናችሁ ተባባሉ። ማለት ሁላቸውም ራሳቸውን መጠየቅ ጀመሩ። ቦታው የተጣዱ ሰዎች በሙሉ ራሳቸውን ጠየቁ። አማልክቱ እንዴት ሊሰባበር ቻለ? የአማልክቱ አለቃ ለምን አይናገርም? ምናልባትም ይህ በትከሻው ላይ ፋስ ያንጠለጠለው ጣዖት ሊሆን ይችላል የሰባበራቸው እያሉ ከራሳቸው ጋር ይሟገቱ ጀመር። ግን ሸይጧን ጎተጎታቸው። ግልጽ ምልክቶችን እንዲሁ የተብራሩ ማስረጃዎችን ከተመለከቱ በኋላ እንደገና ተቀለበሱ፣ ተገለበጡ። ከዚያም በራሶቻቸው ላይ ተገለበጡ። እነዚህ የሚናገሩ አለመሆናቸውን በእርግጥ አውቀሃል አሉ። አእምሯቸውን ፈራጅ ማድረግ አልቻሉም። የአእምሮን ስራ ወደ ጠሉትና መሪ ሳይሆን ተከታይ አደረጉት። ከዚያን ኢብራሂም ሆይ እነዚህ አማልክት የማይናገሩ መሆኑን በእርግጥ ታውቃለህ አሏቸው አሉ። ታዲያ ለእናንተ ምንም የማይጠቅማችሁና የማይጎዳችሁ ነገር ከአላህ ሌላ ትገዛላችሁ አላቸው። ግን ይህንን ሁሉ ካዩ በኋላ አማልክቱም ከተሰበሩም በኋላ ችክ አሉ፣ አቋማቸውን አልለወጡም። በዚህን ጊዜ እሱን በእሳት ለማቃጠል ዛቻ ያሰሙ ጀመር። ግንብን ገነቡለት፣ በእሳትም ወርውሩት አሉ። ሱረቱል አሷፋት 97። ለእርሱም ግንብን ገነቡ፣ በእሳት ነበልባል ውስጥ ጣሉት አሉ። ኢብራሂምን ዓለይሂ ሰላም ለማቃጠል ዝግጅት ጀመሩ። ለእርሱም ግንብን ገነቡ፣ በእሳት ነበልባልም ውስጥ ጣሉት አሉ። የመሬት ክልልን ወሰኑ። አፈር የሌለባት ደረቅና ድንጋያማ ምድርን መረጡና ከዚያም በድንጋይ ከበቡት። ቀጥለው ሰዎች ሁሉ በዚያ ክልል ውስጥ የማገዶ እንጨት እንዲያስቀምጡ ትዕዛዝን አስተላለፉ። ሴቶችና ሕፃናቶች እንኳን ሳይቀር ሰዎች ሁሉ እንጨት መሰብሰብ ጀመሩ። እንጨቱ እራሱ የተገነባ ግንብ እስኪመስል ድረስ ከመሩት። ከዚያ እሳት ለኮሱባት፣ ማስፈንጠሪያ ወንጭፍን አቀረቡ። በጦርነት ወቅት ድንጋዮችን የሚያስወነጭፍበት ወንጭፍ ነው ያቀረቡት። ኢብራሂምን ዓለይሂ ሰላም ማስወንጨፊያ ላይ አስቀመጡት። በዚህን ጊዜ ኢብራሂም አንድ ጌታውን የከጀለ ሰው ጌታውን በሚጠራበት ጥሪ ሐዘን በገባው በተጨነቀ ሰው ጥሪ ጌታውን ጠራ። ኢማሙ አልቡኻሪ በሶሒህ ሐዲሶች እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ እርሱ መመኪያው ምንኛ አማረ አሉና ይህችን ቃል ኢብራሂም ዓለይሂ ሰላም ወደ እሳት በወረወሩት ጊዜ ብሏታል አሉ። ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን፣ አዎን አላህ ይበቃሃል አብደላህ፣ አላህ ይበቃሃል፣ ሌላን አትከጅል፣ በእርሱ ብቻ ላይ ተመካ። በአንዳንድ ዘገባዎች በእርግጥ ጥንካሬ የላቸውም። ኢብራሂም ዓለይሂ ሰላም በወንጭፍ ተወርውሮ እየተምዘገዘገ ሳለ ጅብሪል ወደ እርሱ መጣና ኢብራሂም ሆይ ጉዳይ አለህን ብሎ ጠየቀው ይላል። ከአንተ ምንም ጉዳይ የለኝም፣ ከአላህ ግን አዎን አለኝ ብሎ ተናግሯል ይላል። በአንድ ዘገባ ደግሞ በዝናብ ላይ የተመደበው መልአክ ኢብራሂምን ለማቃጠል በተለኮሰችው እሳት ላይ ዝናብ ለማውረድ እና እሳቱን ለማጥፋት የአላህን ሱብሓነሁ ወተዓላ ፍቃድ ጠይቋል ይላል። ግን የአላህ ትዕዛዝ ደግሞ ከምንም የፈጠነ ነበር። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ቁልና ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም፣ ሱረቱል አልአንቢያ 69። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላምም ሁኚ ታላቅ ተአምር ነው። ሱረቱል አልአንቢያ 70። በእርሱም ተንኮልን አሰቡ፣ በጣምም እነሳቸውም ከከሳሪዎችም አደረግናቸው። ኢብራሂም ዓለይሂ ሰላም በእሳቲቱ ላይ ወደቀ። አላህ ሱብሓነሁ ወተዓላ በእርሱ ላይ ቀዝቃዛ እና ሰላም አደረገ። ኢብኑ አባስ በሚናገሩት ሐዲስ አላህ ሱብሓነሁ ወተዓላ ሰላማ ሰላማዊ ቀዝቃዛ ባይል ኖሮ ቅዝቃዜው ያሰቃየው ነበር ይላሉ። እሳት በአላህ ሱብሓነሁ ወተዓላ ትዕዛዝ ካልሆነ በስተቀር ማቃጠል አትችልም ብለዋል። በአላህ ሱብሓነሁ ወተዓላ ፍቃድ ካልሆነ በስተቀር ቢላዋ መቁረጥ አትችልም። እነዚህ በራሳቸው ችሎታ የላቸውም። እነሆ ችሎታን የሚሰጣት እንዲሁ የሚነጥቃት እርሱ ነው። ሱብሓነላህ። ኢብራሂም ዓለይሂ ሰላም እሳት ላይ ወድቆ በነበረበት ወቅት ልብሱ በእሳት አልተቃጠለም ነበር። ከአካሉ ታስሮበት ከነበረው ገመድ ውጭ ምንም አይነት ቃጠሎ አልደረሰበትም ነበር። እጁ ላይ ያለው ገመድ ተቃጥሎ እጁ ግን ምንም ነገር አልነካውም። ሁሉን ቻይ የሆነው አምላክ ጥራት ይገባው። ሰዎች ድርጊቱን በማየት ላይ ዘወተሩ። እሳቲቱ እስክትዳፈን ድረስ እዚያው ቆዩ። በድንገት ኢብራሂም ዓለይሂ ሰላም ከእሳቲቱ መካከል እየተንፈላሰሰ ተመለከቱ። በሐዲስ ዘገባዎች እንደመጣው ኢብራሂም ዓለይሂ ሰላም እኔ በእሳት ውስጥ እንደነበርኩበት ጊዜ ደስታን አላገኘሁም አላየሁም ሲሉ ተናግረዋል። ታላቅ ጸጋ ነበር። ወደር የሌለው ሰላማዊ እና ቀዝቃዛ አየር ሰዎች ተደናገጡ። በእሳት መካከል የቆመ ሆኖ ይመለከቱት ጀመር። ደግሞ አይቃጠልም። ሰዎች ደግሞ እያዩ ነው። እንዴት ያለ ተአምር ነው! እንዴት ያለች ድንቅ ነገር ነች! ከዚያን ኢብራሂም ዓለይሂ ሰላም በእርሱ ላይ አንዳችም ጉዳት ሳይደርስበት ከእሳቱ ወጣ። እንዲህም ከመሆኑ ጋር ከሉጥ በስተቀር በኢብራሂም ያመነ አልነበረም። በእርግጥ ባለቤቱ ሳራ አምናበታለች፣ ግን ሳራን ያገባው ከዚያ ክስተት በኋላ ነው። በዚህን ጊዜ በባቢሎን ሰዎች መካከል ከሉጥ ዓለይሂ ሰላም በቀር ያመነ አልነበረም።
فآمن له لوط وقال إني مهاجر إلى ربي إنه هو العزيز الحكيم። ሱረቱል አልአንከቡት 28 26። ሉጥም ለእርሱ አመነ። ኢብራሂም እኔ ወደ ጌታዬ ተሰዳጅ ነኝ፣ እነሆ እርሱ አሸናፊው ጥበበኛው ነውና አለም ይለናል። ያመነው ሉጥ ብቻ ሲሆን የተቀሩት ሁሉ ክደዋል። ይህ በተከሰተበት ጊዜ ከእነሱ ተስፋ ቆረጠ ሲጀምር ከዚህ በኋላ ምንን ይፈልጋሉ? ጣዖታቱ ተሰባብረዋል። ተአምሩንም ደግሞ ሁላቸውም በዓይናቸው አይተዋል። ሆኖም ግን አላመኑም። በዚህን ጊዜ ኢብራሂም ለመሰደድ ወሰነ። በባቢሎን ውስጥ በሚዘዋወር ዜና በጊዜው ሰፊ ግዛት ያስተዳድር የነበር ንጉሥ ጉዳዩን ሰማ። ስሙም ነምሩድ ይባላል። ይህ ንጉሥ እሳት ውስጥ ተወርውሮ እሳት ያላቃጠለችውን ሰው ዜና ሰማ። ይህንን ሰው አምጡልኝ አለ። ኢብራሂም ዓለይሂ ሰላም ወደ ነምሩድ ተቀረበ። ያናግረውም ጀመር። ስለ ጌታው ይጠይቀዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሱረቱል አልበቀራ 258። ወደዚያ አላህን ንግስናን ስለሰጠው ኢብራሂምን በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ያ ሕያው የሚያደርግና የሚገድል ነው ባለ ጊዜ እኔ ሕያው አደርጋለሁ እገድላለሁም አለ። ኢብራሂም አላህ ፀሐይን ከምስራቅ በኩል ያመጣል፣ አንተ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለለ፣ መልስ አጣ። አላህም በዳዮች ህዝቦችን አይመራም። በአንዳንድ ዘገባዎች እንደተጠቀሰው ምድርን ያስተዳደሩ አራት ንጉሶች ነበሩ። የምድርን አብዛኛውን ክልል ያስተዳደሩት ንጉሶች ማለት ነው። ከእነኚህ አራት ንጉሶች ንምሩድ አንደኛው ነው። ሁለተኛው ዙልቀርነይን ነው። ሶስተኛው አይሁዶችን ያረደው እና ያቃጠለው ቡኽቱነሳር ነው። እነኚህ ሰዎች የምድርን አብዛኛውን ክልል አስተዳድረዋል። ነምሩድም እንዲሁ የምድርን አብዛኛውን ክልል ያስተዳድር ነበር። አላህ ሱብሓነሁ ወተዓላ ታሪኩን በተከበረው ቃሉ እንዲህ ሲል ይተርከዋል። ከዚያስ የሚለውን ደግሞ በክፍል 3።